ሰላም የዩቲዩብ ፕሮግራም ተከታታዮቻችን፣ እንደምን ሰንብታችኋል? እንኳን ለእናቶች ቀን አደረሳችሁ። እንግዲህ በዓለም አቀፍ ደረጃ የእናቶች ቀን ዛሬ ይከበራል። ቀኑን ምክንያት በማድረግ የ Impact Mom ም እንደዚሁ ፕሮግራም አዘጋጅተናል። እንኳን አደረሳችሁ ለማለት ነው የመጣነው ማለት ነው። እንግዲህ በጣም እንኳን አደረሳችሁ ለማለት የምንፈልገው ሴቶችን እናቶችን ብቻ ሳይሆን አባቶችንም ጭምር ነው። አባቶችም እንኳን ለእናቶች ቀን አደረሳችሁ ማለት እወዳለሁ። ሰናይት ዋቤ እባላለሁ። የ Impact Mom ፕሮግራም አዘጋጅ ነኝ። የአራት ልጆች እናት ነኝ። እንደዚሁም ባለቤቴ ሀብታሙ አላምረው ይባላል። እንግዲህ ዛሬ ሞቅ ደመቅ አድርጋችሁ በየቤታችሁ ይህንን በዓል እያከበራችሁ እንደሆነ አስባለሁ። በጣም ቆንጆ በዓል ነው። በነገራችን ላይ ብዙዎቻችን ይሄ በዓል ከነጮች የመጣ ይመስለናል። ነገር ግን እኛም ሀገር ይሄ ባህል በባህልነት የሚታወቅ፣ ከጥንት ጀምሮ የሚታወቅ እንደሆነ አይቻለሁ ማለት ነው። ስለዚህ ለመላው የኢትዮጵያ እናቶች፣ ለመላው የአፍሪካ እናቶች Happy Mother's Day ማለት እፈልጋለሁ ማለት ነው። ወደኋላ ተመልሰን ይህንን ቀን ስናስብ በጣም በርካታ ክፍለ ዘመናትን ወደኋላ ይመልሰናል ማለት ነው። ጥንት Romans እና ግሪኮች ይህንን በዓል በቀደምትነት ያከብሩት እንደነበረ ታሪክ ይናገራል። ከዛ በኋላ ባለው ጊዜ ደግሞ በተለይ በ16ኛው century ኢንግላንዶች ይህንን በዓል በይፋ ያከብሩት ነበረ። ከዛ በኋላ ቀስ በቀስ ከየክፍለ ዘመን ክፍለ ዘመን ሲሸጋገር በተለይ ደግሞ በ19ኛው ክፍለ ዘመን በጣም ደብዘዝ ብሎ ሙሉ ለሙሉ ጠፍቶ ወይም የተረሳበት ሁኔታ ነው የነበረው። ይህ ባህል እንደገና ከሁለተኛ ዓለም ጦርነት በኋላ እንደገና በደመቀ ሁኔታ ሲከበር እናያለን ማለት ነው። በቀዳሚነት ይህንን በዓል ለማክበር found ካደረጉ ሴቶች መካከል በተለይ ምንም ልጅ የሌላት፣ እንደዚሁም የምንም አይነት ጋብቻ ሕይወት የሌላት አንድ ሴት ትታወሳለች። ይህ ባህል እንደ በዓልነት እንዲከበር አስተዋጽኦ ካደረጉ ሴቶች መካከል በተለይ ደግሞ በአሜሪካ የምትታወቀው አና ጀርቪስ አንዷ ነች። አና ጀርቪስ ምንም አይነት ጋብቻ ሕይወት የሌላት ወይም ምንም ልጆች የሌሏት ነገር ግን Mother of Mother's Day ተብላ የምትታወቅ ሴት ነበረች ማለት ነው። ስለዚህ እነዚህ ሴቶች በጣም ተጽዕኖ ፈጥረው በ international ደረጃ ይህንን ቀን ታስቦ እንዲውል በማድረግ የበኩላቸውን አስተዋጽኦ አድርገዋል ማለት ነው። በእኛም ሀገር ደግሞ ይህ ባህል በሚገርም ሁኔታ በጣም የሚታወቅ፣ ከባህላችን ጋር ተያይዞ የሚታወቅ ነው። አሁን አሁን በእኛ ሀገር May ወር ሁለተኛው እሁድ ላይ ይከበር እንጂ ነገር ግን በጥንት ጊዜያት የታሪካችን መዛግብት እንደሚያስረዳው ከክረምት መውጣት ጋር ተያይዞ በጥቅምት አካባቢ ይከበር እንደነበረ አንዳንድ መረጃዎች ይጠቁማሉ ማለት ነው። እንግዲህ ያም ሆነ ይህ ይህንን በዓል በ international ደረጃ ከመላው የአፍሪካ እንደዚሁም ከመላው የዓለም እናቶች ጋር በጋራ እናከብረዋለን ማለት ነው። ስለዚህ መልካም የእናቶች ቀን ማለት እወዳለሁ በድጋሚ። እንግዲህ ይህንን በዓል እናቶች ብቻ አይደለም እንኳን አደረሳችሁ የሚባሉት፣ ሴቶች በሙሉ እንኳን አደረሳችሁ ለማለት እወዳለሁ ማለት ነው። ይህ Impact Mom ነው። ዛሬ በዚህ ቀን እንደገና ስላገኘኋችሁ እጅግ በጣም ደስ ብሎኛል። ይሄ ቀን ለወንዶች፣ ለባሎች እንደዚሁም ለሁሉም የፍቅርን አድናቆትን የምንለዋወጥበት opportunity day ነው። ምክንያቱም ሰው በተፈጥሮ መደነቅን መከበርን ይፈልጋል። ስለዚህ ቀናትን ምክንያት በማድረግ ደግሞ በእንደዚህ አይነት ቀን እንኳን አደረሳችሁ ስንባባል፣ gift ስንለዋወጥ በጣም ጥሩ ነው ማለት ነው። በእኛም ሀገር ቅድም እንዳልኩት gift መለዋወጥ፣ ልጆች ለእናቶቻቸው fruit መስጠት ነበር። በሚገርም ሁኔታ ቅቤ የመቀባባት ቀንም ነው በአንዳንድ ብሔሮች ማለት ነው። ይህ ቀን እናቶች ቅቤን በመቀባት ከልጆቻቸው ጋር በጥሩ ሁኔታ ያሳልፉት እንደነበረ ታሪክ ያሳያል ማለት ነው። ይህም በዓል ስናስብ የገጠሯን እናት አንረሳትም። የገጠሯ እናት በሚገርም ጫና፣ የስራ ጫና፣ የህይወት ጫና፣ የእናትነት ጫና፣ ይሄ ሁሉ ተወጥታ የምታከብረው ነው። ስለዚህ የገጠሯ ሴት እንኳን ለእናቶች ቀን አደረሰሽ ማለት እፈልጋለሁ። እንግዲህ የገጠሯ እናት ቅድም እንዳልኩት ብዙ ጫናዎች አሉባት። እናትነት ከፈጣሪ የሚሰጥ ጸጋ ቢሆንም፣ ከሴትነት ጋር ተያይዞ የሚሰጥ ጸጋ ቢሆንም፣ የገጠሯን ሴት ደግሞ የእናትነት ህይወቷን የበለጠ ከባድ የሚያደርጉባት አንዳንድ ጫናዎች አሉ። ከነዚህ መካከል የመሰረተ ልማቶች አለመሟላት ወይንም የምትንከባከብበት፣ ራሷን የምትንከባከብበት ምቹ ሁኔታ ባለመኖሩ እንግዲህ ይቺ እናት ይህን ሁሉ ተጽዕኖ ተወጥታ እናት ሆና ብዙዎችን በማፍራት፣ ብዙዎችን በማሳደግ ብዙ ምሁራንን እያበረከተች ምርጥ እናት ናት። ስለዚህ እንኳን አደረሰሽ ማለት እፈልጋለሁ። በተለይ ደግሞ በሴትነት የሚመጣ እንደ ወር አበባ አይነት፣ እንደዚሁም ከመውለድ ጋር ተያይዞ የሚፈጠሩ እንደዚህ አይነት ችግሮች በገጠሯ ሴት የበለጠ ችግሩን ጎላ ያደርገዋል። ስለዚህ በዚህ ቀን ዛሬ እነዚህን ችግሮች ማንሳቴ ምንድን ነው፣ ይቺ እናት እነዚህን ተፈጥሯዊና ውጫዊና ውስጣዊ ተጽዕኖችን ተቋቁማ ነው እንግዲህ ልጆችን እያሳደገች ለቁም ነገር እያፈራች ዛሬ ለቁም ነገር እያደረሰች ያለችው ማለት ነው። ስለዚህ በርቺ ለማለት እንፈልጋለን። ማለት የገጠሯ እናት በቤት ውስጥ ባለ የስራ ጫና፣ በእርሻ ቦታ ያለ የስራ ጫና፣ እንደዚሁም በራሷ በተፈጥሮ በውጫዊና በውስጣዊ ጫናዎች መካከል ሆና ልጆቿን በማብቃት፣ በማሳደግ፣ በመንከባከብ ለባሏ፣ ለልጆቿ፣ ለቤተሰቡ ትጋትን እያደረገች ልጆችን የምታሳድግ ምርጥ እናት ናት። ስለዚህ የገጠሯ ሴት እንኳን አደረሰሽ ማለት እፈልጋለሁ። በብዙ ጫናዎች አልፈሽ በውጭና በውስጥ ባለ የስራ ጫና እንደዚሁም ደግሞ መሰረተ ልማቶች በሀገራችን ላይ ባለመሟላታቸው እንደ ኢትዮጵያም እንደ አፍሪካም ስናስበው ጫናው በጣም የበለጠ ነው። ስለዚህ ከዚህ የተነሳ ረጅም ርቀት ውሃ ቀድተሽ በጉልበትሽ ተጠቅመሽ እንደዚሁም ደግሞ በቤት ውስጥ ምግብ አብስለሽ ከብቶችን ተንከባክበሽ ልጆችን ተንከባክበሽ እንደዚሁም ደግሞ በእርሻ ቦታ በአረም በጉልጓሎ በተለያየ ነገር ተሳትፈሽ ቤትሽን አቁመሻልና እንኳን አደረሰሽ ለማለት እንፈልጋለን። ሌላ ዛሬ እንኳን አደረሳችሁ ለማለት የምፈልገው ብቻችሁን ልጆቻችሁን የምታሳድጉ ካለ ትዳር ጓደኛ፣ በተለያየ ምክንያት ከትዳር ጓደኛ ውጪ ልጆቻችሁን የምታሳድጉ እናቶች ነው። መልካም የእናቶች ቀን ለማለት እፈልጋለሁ። ልጆቻችሁን ስታሳድጉ በውሳኔ ሊሆን ይችላል፣ በፋይናንስ ሊሆን ይችላል። በተለያየ መንገድ ለብቻችሁ ብቻችሁን ቆማችሁ ለልጆቻችሁ እንደ ብቸኛ ተጠሪ ሆናችሁ ልጆቻችሁን ታሳድጋላችሁ። በዚህም ደግሞ የእናንተ ጥንካሬ በዚህ መንገድ እንመለከተዋለን ማለት ነው። ስለዚህ እንደዚህ አይነት ህይወትን የምትመሩ እናቶች ጀግና እናቶች ናችሁ። ለእኛ ለአገራችን፣ ለሁሉም ጀግና ናችሁ። እንኳን ለእናቶች ቀን አደረሳችሁ ማለት እፈልጋለሁ ማለት ነው። እንግዲህ በቀጣይም መንፈሳችሁን ጠንከር አድርጋችሁ ልጆቻችሁ ለአካለ መጠን ደርሰው የራሳቸውን ህይወት እስከሚመሩ ድረስ ይህንን ብቸኝነት ህይወታችሁ ሳይገታችሁ ወይም ሳያሸንፋችሁ በርካታ የእናቶች ቀንን እንደምታከብሩ፣ በህይወታችሁ ላይ ተጽዕኖ ፈጥራችሁ ጤናችሁን ጠብቃችሁ ለቀጣይ ዘመናት ልፋታችሁን እንድታዩ፣ ጤናችሁን ጠብቃችሁ ህይወታችሁን ጠብቃችሁ ለብዙ ዘመናት በምድር ላይ እንድትኖሩ እመኝላችኋለሁ። Happy Mother's Day ማለት እፈልጋለሁ። ዛሬ እንኳን አደረሳችሁ ልንላችሁ የምንፈልገው ሌላው ደግሞ የቤት እመቤቶች ነው። የቤት እመቤት እናቶቻችን ብዙዎቻችን የተገኘንባችሁ የብዙዎቻችሁ ፍሬዎች ነን። ስለዚህ እንኳን አደረሳችሁ ለማለት እንፈልጋለን። እንግዲህ ይህንን ስንል አንድ ቀን ወይንም በዚህ አንድ ቀን በሚደረግ celebrity የእናንተ ድካም፣ ልፋት ይገለጣል ማለት አይደለም። ነገር ግን እንደዚህ አይነት ቀኖች ፍቅራችንን ለመግለጥ፣ እንኳን አደረሳችሁ ለመባባል ምቹ ጊዜያትን ምቹ ቀናትን ስለሚፈጥሩልን ነው። ስለዚህ ዛሬ ለቤት እመቤቶች እንኳን አደረሳችሁ ማለት እንፈልጋለን። ልጆቻችሁን በቤት ውስጥ በብዙ ጫና፣ በብዙ ውጥረት፣ በብዙ እጥረት የምታሳድጉ ናችሁ። አንዳንድ ጊዜ ለብዙዎቹ ይሄ ነገር ላይገባ ይችላል፣ ያላችሁ ልፋት፣ ያላችሁ ድካም። ነገር ግን እናንተ መስመር ላይ እንዳላችሁ ተረድታችሁ ፍሬያችሁን እንድታዩ እመኝላችኋለሁ ማለት ነው። እንግዲህ ቀስ በቀስ የያዛችሁት ስራ ልጅን የማሳደግ ተግባር፣ ልጆችን የመንከባከብ ተግባር እንግዲህ ቀስ በቀስ ነው ፍሬው የሚታየው። ስለዚህ ቀድሞ ውጥት የሚል አይደለም፣ ቀስ በቀስ ነው ይሄ ነገር የሚታየው። ነገር ግን በዚህ ሁሉ ሂደት ህይወት ውጣ ውረድ የበዛበት ህይወት እልህ አስጨራሽ መንገድ ይሆናል ማለት ነው። በዚህ ሁሉ ይህን ሁሉ ተቋቁማችሁ ህይወታችሁን ለመምራት በምታደርጉት የእናትነት ህይወታችሁ በጣም ልትመሰገኑ ልትበረታቱ የሚገባችሁ ናችሁ። በርቱ፣ ፍሬያችሁን እግዚአብሔር ያሳያችሁ። በርቱ። በጣም መስመር ላይ ናችሁ። ነገሮችን ስታደርጉ ራሳችሁን ጠብቃችሁ እንድታደርጉ ይሁን። ነገ ሌላ ቀን ነው። ልጆቻችሁ ከቤታችሁ ወጥተው የራሳቸውን ሕይወት ይመራሉ። ያን ጊዜ አሮጊትነታችሁ በመልካም እንዲጠቀለል ወይንም በልምላሜ እንዲጠቀለል ይሄ ዛሬ የምታደርጉት ራሳችሁን የመጠበቅ ሕይወት አሌ የሚባል አይደለም። ከዚህ የተነሳ እንድትበረቱ እናስታውሳችኋለን ማለት ነው። ለማንኛውም ዛሬ በዚህ ቀን እንኳን አደረሳችሁ ስንላችሁ በጣም በደስታ ነው። እንኳን ለእናቶች ቀን በሰላም አደረሳችሁ። ሌላው እንኳን አደረሳችሁ የምላችሁ በተለያየ የስራ ጫና ተወጥራችሁ በተለያየ መንገድ ቤተሰባችሁን በስራ ሰርታችሁ ገብታችሁ ቤታችሁን መርታችሁ ልጆቻችሁን አሳድጋችሁ የምትመሩ፣ ቤታችሁን የምትመሩ መልካም እናቶች፣ መልካም ሚስቶች ነው። እንኳን ለእናቶች ቀን በሰላም አደረሳችሁ እናንተንም ማለት እፈልጋለሁ። እንግዲህ ይህ የምታደርጉት የህይወት ጉዞ እናንተን ለተሻለ ህይወት የሚዳርጋችሁ፣ ነገ ቀናችሁን ወይም ዘመናችሁን ስትገመግሙት የህይወት ገጾቻችሁን ልጆቻችሁ ሲገልጡት ያላችሁን ብርታት የሚያዩበት ስለሆነ በርቱ። እንኳን ለእናቶች ቀን በሰላም አደረሳችሁ እናንተንም ማለት እፈልጋለሁ። እንግዲህ የእናቶች ቀንን በተለያየ መንገድ እናከብራለን። በተለያየ ስጦታ በመለዋወጥ ሊሆን ይችላል። ዛሬ ይህንን እንድታሳልፉ Impact Mom ያስታውቃችኋል። ይህን ፕሮግራም subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። እንደዚሁም ቪዲዮዎችን ስንለቅ እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ ሁኑ። ፕሮግራሙን አይታችሁ ትወዱታላችሁ። ለሌሎቹም በተለይ Mother's Day ነው እና እያከበርን ያለ ነው፣ እንኳን አደረሳችሁ እያላችሁ share እንድታደርጉት እናስታውሳችኋለን። ይህ Impact Mom ነው። እንግዲህ የፕሮግራማችን ተከታታዮች እኔም እንግዲህ እንኳን አደረሳችሁ የምላቸው ይኖሩኛል ማለት ነው። በቅድሚያ ወላጅ እናቴ ወይዘሮ ሻሽቱ ተሰማ እንኳን ለእናቶች ቀን በሰላም አደረሰሽ። አንቺ ዛሬ ለዚህ ለመድረሴ አንቺ ትልቅ አስተዋጽኦ አለሽ ከእግዚአብሔር ቀጥሎ። በጣም በሚያስቸግር ዘመን በሚያስቸግር ሁኔታ እኛን በማሳደግ በተለያየ መንገድ እዚህ አድርሰሻል። ዛሬም ቢሆን የአንቺ አስተዋጽኦ ለልጅሽ ለእኔ አልፈሽ እንደዚሁም ለልጆቼም የምታደርጊው አስተዋጽኦ ቀላል አይደለም። ስለዚህ ወይዘሮ ሻሽቱ ተሰማ እንኳን አደረሰሽ ለማለት እፈልጋለሁ። ሌላው እንኳን አደረሰሽ ማለት የምፈልገው የባለቤቴን እናት ወይዘሮ እናትነሽ መኮንን ነው። እንግዲህ አንቺም በሕይወቴ ያለሽ አስተዋጽኦ በጣም ቀላል አይደለም። ስለዚህ እንኳን ለእናቶች ቀን በሰላም አደረሰሽ። እድሜና ጤና ሰጥቶ ደግሞ በሰላም ሕይወታችንን የእኛን ደግሞ ፍሬዎች የልፋታችሁን ውጤት ለማየት ያብቃችሁ እላለሁ። እንግዲህ ሌሎቹም በዙሪያዬ ያላችሁ ውድ ጓደኞቼ እናቶች ያላችሁ፣ ከማህፀን ልጅን የወለዳችሁ ብቻ ሳይሆን ከልብም ወልዳችሁ የምታሳድጉ በርካታ እናቶች አላችሁ። የዚህ ፕሮግራም ተከታታዮችም እንደዚሁ አላችሁ። በተለያየ መንገድ ልጆቻችሁን ቤታችሁን የምትመሩ። ይህ እናትነት ቀላል ህይወት አይደለም። ዛሬ Impact Mom እድል አግኝቶ ለሁላችሁም እናቶች እንኳን አደረሳችሁ ለማለት ይወዳል። መልካም የእናቶች ቀን እመኝላችኋለሁ። ሰላም ሁኑ።